ሰላም፣ እንዴት ነሽ? እኔ ደህና ነሽ? ሰላም ነው?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ሁሉ ሰላም ነው?
ደህና ነኝ፣ ተመስገን ነው። ዛሬማ እግዚአብሔር ይመስገን።
የሚናከሰውን ምናምን አልተውም?
አልተውም። ንክሻው ምንም እንቅልፍ ራሱ መስጦት ነው ያለው። በጣም ነው እያስቸገረኝ እና እያዋለለኝ ያለው፣ ግን ተመስገን ነው። ቢያንስ ዛሬ የምንበላው አላጣንም በእናንተ ኃይል። አንተ ተንከራተትክ፣ አንተ ለፋህልኝ እንጂ ምን የምበላው አላጣሁም። ተመስገን ነው ለመድኃኔዓለም የምለው። ሰው ካወቀኝ እሞታለሁ ብዬ አላስብም። እንጀራ ውሃ ያጣሁበት ጊዜ ደርሶ ነበር፣ ግን አሁን እግዚአብሔር ይመስገን በአንተ ኃይል ውሃ አስገብቼ ልብሱን አጥቤ እያስታመምኩት ነው። ተመስገን ነው ለፈጣሪ። መኖሬን እና መፈጠሬን በጣም ነው የተደሰትኩት። በቃ አንድ 11 ሺህ ብር ውሃ አስገባው በአንተ ኃይል ላይ። አሁን ውሃ እየጠጣ ልብሱን እያጠብኩ እያስታመምኩት ነው።
አካውንትሽ ተለቆልሽ ነበር።
59 ብር።
59 ሺህ ብር።
አዎ፣ 59 ሺህ ብር ገብቶልኛል። 59 ሺህ ብር ገብቶልኛል። ውሃዬን አስገብቻለሁ፣ እግዚአብሔር ይመስገን። ልብሱን ገዛዝቻለሁ የተወሰነ ቢያንስ የእሱ ሞራን ቢነካ የኔ ሞራን በሱ ላይ እየተደሰትኩ ነው ያለሁት። እንደ ጓደኞቹ ሳወጣ ማልበሽ በአስፋልቱ ሳዝናና አለባብሼ ይዤ እወጣለሁ። ሳሙና እንደ ልቤ እየገዛው ነው፣ የሚበላው እንደ ልቡ እያሻሻልኩለት ነው። ወጥ እንጀራ እየሰጠሁት ነው። አሁን ተመስገን ነው። ቢያንስ አራት ዶሮ ያበጅቼ የፈረንጅ ዶሮ እነሱን እንቁላል ሲጥሉ ለሱ ቁርስ እየሰራሁለት ነው።
ራሱን ሁሉ ራስ በራሱ ይነክሳል።
አዎ ይናከሳል። ነው ኃይለኝነቱ። ግን አሁን መቼም ብንገላታም እንዳሻው እየበላው እየጠጣው ነው። ተመስገን ነው። ወፍጮ ማለድም ገበያ ማለድም እያስገበየው ነው ሰው እየለመንኩ ያለ።
አሁን ሌሊት ስተኙ እንዴት ነው የምትተኙ?
አለው አንዳንድ ሰዓት ወይም 9 ሰዓት ላይ ወይንም 10 ሰዓት ላይ ይተኛል። እዚያ ጊዜ ተኛለሁ። የቀረ ሙሉ ሌሊት መብራት እንደበራ ያድራል፣ ይነጋል።
ጠይቃት እህታችን ብለው የላኩልኝ እህት ወንድሞች አሉ።
እሺ እሺ።
አበበች የምትባል እህቴ 7,000 ብር፣ ቲና የምትባል እህቴ 5,000 ብር፣ አንድ ወንድሜ በስላሴ ስም ብሎ 14,000 ብር፣
እሺ። መድኃኒዓለም ይቁምላት። መድኃኒዓለም ይቁምላት።
አንዲት እህቴ 20,000 ብር አድርገው ልከውልሻል።
እሺ እናትዬ በጣም የማመሰግነው።
ኧረ ቁጭ ቁጭ አይደረግም።
ከምንም በላይ ኑሩልኝ። መድኃኒዓለም ዋጋችሁን ይክፈልልኝ። ከምንም በላይ እሱ ይራዳልኝ።
አሜን።
እሱ ነው ኃይል መላሹና እሱን ኃይሉን ብርታቱን ለአንተ ይስጥልኝ፣ ለአንተ ይቆምልኝ፣ ለሀገር ሁሉ።
አሜን።
እንቅፋት አደጋ ያውጣልኝ። መድኃኒዓለም ውለታችሁን ይክፈልልኝ። እንደኔ ከመሆን ያድናችሁ በጥቅሉ እንደኔ ከመሆን እንደኔ ከመፈተን ያውጣችሁ። ምን ማድረግ አልችልም።
ይህ 46,000 ብር ነው። ይሄ ከአካውንትሽ ውጭ በእኔ የተላከው ነው።
እሺ አባት።
እሺ አካውንትሽንም ያስገቡልሽን እነዚህንም የላኩልሽን ሰዎች አመስግኝ።
እኔ ወንድም በጣም ነው በጣም ነው የማመሰግነው። መድኃኒዓለም ይቁምልኝ።
ቁጭ በይ፣ ቁጭ ብለሽ አመስግኝ።
አኸረ ተው ልጅ አትግደለኝ። እስኪ ኧረ እስኪ ወግድ
ነከሰሽ።
እግዚአብሔር ይስጥልኝ፣ መድኃኒዓለም ይቆምልኝ። ከምንም በላይ ፈጣሪ የልፋት ዋጋችን ይመልስልኝ። እመቤቴ ድንግል ማርያም ጥላ ጠበቃ ትሁንልኝ። ፈጣሪ ዋጋችን ይክፈልልኝ፣ ያኑርልኝ፣ ከፍ ያርግልኝ።
አሜን።
በጣም ከፍ ከፍ ያርግልኝ ወንድም አለም አንተንም ከምንም በላይ ከወንበር በላይ ያውልልኝ። እውነት በምድር በሰማይ ጠጋውን አይንሳብኝ። መድኃኒዓለም ባርክበት ጥላ ገደፋ ይሁንልኝ።
አሜን።
ምንም እንደው መመረቅ አልችልም። እመቤቴ ወላዲተ አምላክ እሷ ውለታዋን ትክፈልልኝ።
አሜን።
እሱ ውለታህን ይመልስልኝ ወንድም አለም። እኔ እንጃ እኔ እንደዚህ የሚረዳ ቀርቶ የሚያይልኝ ነበር ፍላጎቴ። ልጄም በአይኑ በብረቱ የሚያይልኝ ነበር የፈለኩት። ግን አሁን ከምንም በላይ ጠጋና እንጀራና ውሃ አግኝቼ እየበላሁ ነው። እንግዲህ የመጨመሩንና የመውጣቱን እመቤቴ እሷ ወላዲተ አምላክ ታው ትበለው።
በእኛ ቦታ ቢሆን ምን ያክል ከባድ እንደሆን ሁላችንም መገመት አይከብድም። እና በጣም በአስቸጋሪ ሁኔታ ነው የምትኖረው። ሁሌም እንዲህ ነው የሚነክሳት ልጁ።
ግን በ27 ዓመት ይህን ያህል ፈተና የጣልክብኝ አምላኬ ምን አጥፍቼ ነው በማለት አመስከረም ወዲህ ራሴን በራሴ የማጥፋት ሁሉ ምኞት ነበረኝ። ግን አሁን ደግሞ ይህን ካሰጠኝ እስኪ ላስታውልና ላስታመው የሚል ተመልሼ እያስታመምኩት ነው ያለሁት። የምሰጠው ራሱ መድኃኒት የምግትበት ውሃ ሁሉ አጥቼ ነበር። አሁን ደግሞ በውሃ እግዚአብሔር ይመስገን፣ በእንጀራ እግዚአብሔር ይመስገን፣ በሌላውማ እንግዲህ የት እደርሳለሁ? እናት እስከሆንኩ ድረስ የትም አልደርስም። እሱ ፈጣሪ እስካመጣ አስታምማለሁ ብዬ በጠጋ ተቀብዬ ቁጭ ብያለሁ። እግዚአብሔር ይስጥልኝ። ግብቱ ለደቂቃ ለደቂቃ ያንቀጠቅጣል። ግን እናት ነኝና የት እደርሳለሁ? እናት ፈተናውን ካልተዋጣ ማንም መዋጣት አይችልም። ስለዚህ ወይ ትልቅ ከተማ ሆኖ ተረካቡ ሁሉ ብዬ አመልክቼ ነበረ። እኔ መስራት እችላለሁ። ገበያ ሰራ ነበር፣ ንግድ ነግድ ነበር። ሁሉን ነገር ያልሞከርኩት የለኝም። ግን ይሄ ተይዞ እንዴት ይሰራል?
ችግር የለም።
እግዚአብሔር ይስጥልኝ ወንድም አለም፣ ከምንም በላይ መድኃኔዓለም እሱ ዋጋችሁን ይክፈልልኝ፣ በጠፋው ይተካልኝ፣ በሰጣችሁ ይልቅ ሰቅ ያወርድልኝ።
አሜን።
ድንግል ማርያም ቸሩ መድኃኔዓለም ቅዱስ ጊዮርጊስ ጥላውን ይጣልልኝ።
አሜን።
ቸሩ መድኃኔዓለም በሄድክበት ይከተልልኝ፣ ባረፍክበት ጥላ ይሁንልኝ። በቃ እንደው ሌላ ምን እላለሁ አባትዬ፣ ሁሉም የረዳኝን ወገኔው ሁሉ እሱ ይራዳልኝ።
አሜን። አይዞሽ በቃ።
እሺ እሺ።
እግዚአብሔር ምሕረት ያምጣለት።
እሺ እሺ የኔ አባት።
እሺ፣ ሰላም ነሽ?
እሺ አባትዬ።
አይዞሽ።
እሺ።
መልካም ጊዜ።
እሺ።
እሺ፣ ቻው። እሺ።